መስመር ደግሞ 40ው ሶፍ ካለፉት ትውልዶች ነው አሉ። አስቡት፣ አብዛኛው የጀነት ነዋሪ የእርሳቸው ትውልድ ነው። ገብታችኋል አይደል? አብዛኛው የጀነት ነዋሪ የነቢ ሰለላሁ ዐለይሂ ወሰለም ትውልድ ነው። ይህም በደንብ አረጋግጠዋል። 70 ትውልድ አልፏል እዚህ ዓለም ላይ ከአደም ጀምሮ እስከ ነቢ ሰለላሁ ዐለይሂ ወሰለም ድረስ 69 ትውልዶች አልፈዋል። 70ኛ የኛ የመጨረሻ ትውልድ ነን። እንግዲህ አብዛኛውን የጀነት ሰው የሚሞላው የእርሳቸው ትውልድ ነው። ይህን ተናግረዋል። ገብታችኋል? ይህን ይመስላል እና ነቢ ሰለላሁ ዐለይሂ ወሰለም የዛኔ ሳሒብ ሸፋዓት ልዑዝማ የታላቁ የምልጃ ባለቤት እርሳቸው ናቸው። የዛኔ የምልላቸው ነው። ወደ እንትኑ ስንመለስ ልክ ሲያማልዱና ፍርድን ሲጀምር ጊዜ አምላክ አላህ ከዛ ከ50,000 ዓመት ከመቆም ሁሉ ህዝብን ስለገላገሉትና ፍርድን ስለሚያስጀምሩለት አማኝም ከሃዲም ሁሉም በአንድ ድምፅ ያኔ ቆሞ ያመሰግናቸዋል ያመሰግናቸዋል። አያችሁ፣ ይህን ይመስላል። እሺ፣ ከላይ ያለሽ ልጅ ጥያቄ ያለሽ? ሄሎ።
ሰላም አለይኩም። እኔ ልጠይቅ።
ወአለይኩም ሰላም። አንቺ ልጠይቂ ነው?
አዎ፣ ጥያቄ ነው።
ወላሂ መስኪን።
ወላሂ።
ያ አላህ አላህ። እሺ፣ ጥያቄሽ ምንድን ነው?
እሺ፣ በመጀመሪያ እህት ወንድሞቼ እስኪ ዱአ አድርጉልኝ አንዳችሁ መቅቡል ቢሆን ተጨንቄያለሁ።
ምንድን ነው?
እና ጥያቄ ምንድን መሰለህ እሱ አባቴ አሁን ሶላት አስተካክሎ አይሰግድም። ዛሬ ቢሰግድ ዛሬ ዙሁርን ቢሰግድ ወይ መቅሪብን ቢሰግድ ነገ አይሰግድም ማለት ነው። እና የሚገርምህ ነገር ኢማን በልቡ ሙሉ ነው ማለት አሁን ከክርስቲያን ቤት ሄዶ ስዕላ ስዕል ነገር ካለ እዛ ውስጥ አይተኛም። ብቻ ያው ሽርካ ሽርክ ነገር አይወድም፣ ግን ሀሶላቱ ላይ አስተካክሎ አይሰግድም። እና even እንኳ ትንሽ እህቴ የክርስቲያን ሰለምቴ ልጅ ያገባለሁኝ ምናምን ስትለው አይ እኛ ከጭራሽ መቀራረብ አንፈልግም፣ በኋላ መብላት መጠጣት ችግር ነው የሚሆነው። እዚህ እነሱ ቤት ስንሄድ ስዕላ ስዕል ያንን ሰቃቅለው ስናሀይ መስቀል እኔ እጠላለሁ ምናምን ብሎ እንኳ ራሱ በጣም ነው እንትን የሚለው፣ ግን ሀሶላቱ ላይ አስተካክሎ አይሰግድም ማለት ነው። እና ምን ልልህ ፈልጌ ነው ይሱ አሁን ኒካ ማሳሰር ይችላል?
ሶላት የማይሰግድ ከሆነ ኢማን አለው ሊባል አይችልም። ማለት
እሺ አሁን አዎ።
ሶላት ኒካ ማሰር አይችልም። እሺ፣ የተሳሳተ ግንዛቤ ላርም ብዬ ነው። እሺ፣ አንድ ሰው
እሺ ልጨርስና አጠር ያለች ናት እንትን ታልኛለች። ጀዛከላህ ኸይር። እና ደግሞ የክርስቲያን ሰለምቴ አስልሟን እዚህ በፊት እና እህቴ አሁን ልታገባው ፈልጋ ነበረ። ብታገባውስ እንዴት ይታየን? እንደገና አባቴስ ኒካ ማሳሰር ይችላል ወይ? ይህን ብቻ ነው የምጠይቀው።
እሺ፣ የክርስቲያን ሰለምቴ ማግባት ይቻላል ወይ? አዎ፣ ሰሓቦች እንዳለ ሰለምቴ ናቸው። ዛሬ ይህ ዲን ለትውልድ ቀጥ አድርገው ያሳለፉት በዚህ ትውልድ ላይ የመጀመሪያዎቹ ሰለምቴዎች ናቸው። ኢላ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢ ሰለላሁ ዐለይሂ ወሰለም ሲቀሩ እርሳቸው ሰለምቴ አይደሉም።
ሁሱ አንድ የማስተካከለው ነገር
እባክሽ።
እሺ ልጨርስና እኮ አንድ ላይ እንዲመልስልኝ ብዬ ነው። ምን መሰለህ እያጠራጠረና ያለው እንትን አሁን ልጅቱና እህቴና ልጅዮ ሲያወሩ
ቀጥይ ቀጥይ። እሺ mute አታድርጓት። በቃ እኔ ዝም አልኩኝ አይደለ? ትቀጥል፣ ተዋት። Mute ን አንሱላት። እሺ በይ።
No፣ ጥያቄ እኮ አንድ ላይ እንደሆነ ብዬ ነው እንጂ እየረብሽ ከሆነ ዝም ልበል። አንድ ላይ እና ልጅቱና ልጅዮ ሲያወሩ ወላሂ በል ምናምን ትለዋለች በአንዳንድ ነገር ማለት ያው ሲያወሩ ሲማማሉ ጌታን ይላል። ገባህ? እና ከዚያ ነው ጨርሻለሁኝ። ይቅርታ እንጂ አይልም።
እሺ፣ ሶላት ይሰግዳል።
ሶላት ይሰግዳል። እንዲሁ ወጣ ገባ ነው እንጂ ይሰግዳል።
እርግጠኛ ሆኑ ልጅቱን ለማግኘት
እርግጠኛ ነኝ። እኔ እርግጠኛ እኮ ነኝ። በዚህ እኮ ምንም መደባበቂያ አያስፈልገውም እኮ ወጣ ገባ ነው እንጂ ይሰግዳል። ግን ጌታን ነው የሚለው።
ውረጅ እህት ከይቅርታ ጋር يلا انزلي تحت። ምንም አላስመልሳለች እኮ። ልጅቱን ለማግኘት ብሎ ከሆነ ይሄን ነገር ያደረገው ተጠንቀቁ። እሱ ክርስቲያን ልጆች ይሄን ያደርጋሉ።
የሆነች ልጅ ለማግኘት ይፈልግና ከዚያ በኋላ ወደ ሰልምልሻለሁ ይላሉ። ጣጣ የላቸው። ከሰለው እንትን ካሉ በኋላ ከጊዜ በኋላ ከልጅቱ የሚፈልገውን ነገር ካደረገ በኋላ ወይ ካስወለዳት በኋላ ወዴትም እንደማትሄድ ስለሚያውቅ በቃ ተመልሻለሁኝ ይላታል። እሷም ልጅ ስለወለደች ወዴትም እንደማትሄድ ትጨናነቃለች። የዛኔ ሳትወድ በግዷ ወደ እምነቱ እንድትሄድ አድርጋታል ማለት ነው። ሴት ልጅ ልጇን የምታሳድግበት ከሌላት፣ የምታበላው ከሌላት፣ ደካማ ስለሆኑ በእምነታቸው ላይ እንዲህ አይነት ሴቶች ማለት ነው እንጂ ሁሉንም አይደለም። ይታቸዋል እና እንትን ይሏቸዋል፣ ይፈተናሉ በእንዲህ አይነት ነገር ላይ። ዛሬ ላይ ብዙ ሴቶች ወደ ክርስትና የገቡ ሴቶች አይታችሁ ከሆነ በዚህ መንገድ ነው። እንዴት ከፈርሽ ብሏቸው ብትጠይቋቸው እንደው 99% ይሄ ነው ምክንያታቸው፣ ሁላቸውም ማለት ነው። አስቡት። እኔ ብዙ አጋጥሞኛል። እዚህ ገብተው እንዴት እንትን አላችሁ ምናምን ከሰል ነው አንዳንድ ልጆች ከሰል ነው ተገናኝተው በምን ምክንያት ሰልምልሻለሁ ብለህ ከዚያስ በኋላ ልክ መጨረሻ ላይ ሊሰልሙ ሲመጡ አንዳንድ ልጆች እንደ አይነት ታሪክ ያጋጥማሉ። እንደ አጠቃላይ በትክክል አምኖበት ከሆነ ሰውየው የእንትን እያለ ያለው ችግር አይኖረውም ነበር። አሁን ግን ችግሩ አንዳንዴ እየሰገደ አንዳንዴ ይተዋል ብለሻል። አንዳንዴ እየሰገደ አንዳንዴ የሚተው ሰው ይህ ሙስሊም ሊባል አይችልም። الذي يصلي تارة ويترك تارة هذا كأنه لم يصل አሉ ኢብኑ ዑሰይሚን ሲናገሩ ሰማችሁ። ኢብኑ ዑሰይሚን ምን አሉ? አንዳንዴ እየሰገደ አንዳንዴ የሚያቋርጥ ሰው እንዳልሰገደ ነው የሚቆጠረው ብለዋል። ስለዚህ ይህን ሰው ማግባት አይቻልም ባጭሩ። አባቴ ኒካ ማሰር ይችላል ወይ ያልሽው ኒካ ማሰር አይችልም፣ እሱም ሶላት አይሰግድምና ብለሻል። ሶላት አይሰግድምና ሶላት የማይሰግድ ሰው ወልይ ሆኖ ኒካ ማሰር አይችልም። ኢማኑ ጠንካራ ነው ላይ ኢማኑ ጠንካራ የሆነ ሰው የመጀመሪያ ኢማን መገለጫ ሶላት ነው፣ ከሸሃደተይን በመቀጠል። አልሰግድም ያለ ሰው ምንም ኢማን የለውም። ነቢ صلى الله عليه وسلم ሶላትን የተወ ሰው ከፍረዋል ብለዋል፣ ከእስልምና ወጥቷል ብለዋል ቃል በቃል من ترك الصلاة فقد كفر አሉ። እሺ፣ ጥያቄ ያላችሁ ቀጥሉ።